በእስራኤል ሀገር የአየር ወለድ ስልጠናን ወስጄ ወደ ሀገር ቤት በመመለስ የአየር ወለድ ጦርን በኢትዮጵያ ካቋቋሙት መኮንኖች መካከል በግንባር ቀደምትነት ስሜ ሁሌም ይጠቀሳል። ጄኔራል የሚለውን ስያሜ ለማግኘትና ለዚህ ወታደራዊ ክብር ላይ ለመድረስ ድፍን 38 ዓመታትን ፈጅቶብኛል። ጄኔራል ደምሴ ቡልቶ ነኝ። ውልደቴ ከቢልቻ ወንዝና ከፎየታ ተራራ በስተጀርባ ሙገር አካባቢ በምትገኘው ገጠራማ ቀበሌ በ1926 ዓመተ ምህረት ነው። ገና በማለዳው ነው ወታደር የመሆን ፍቅሬ ውስጤ ያደረው። ከልጅነቴ አንስቶ ወታደር የመሆን ምኞት ነበረኝ። በምኞት ብቻ ሳልቀር ወደ ወታደር ቤት ለመግባት የቻልኩትን ሁሉ አድርጌያለሁ። ጥረቴም ሰምሮ በወታደራዊው የሳይንስ ዘርፍ ከፍተኛ ማዕረግ ማግኘት ችያለሁ። ወደ ክብር ዘበኛ ጦር ለመቀላቀል ያለኝን ሁሉ አቅም ተጠቅሜ እንደነበር አስታውሳለሁ። ዕድሜም ገና ልጅ ነበርኩ። እንዲህ እንዲህ እያልኩ በወታደሩ ቤት ብዙ ነገር ተማርኩ። ወታደር ቤት የነበረኝን ቆይታ ከፍ በማድረግ ከመጣር ወደ ኋላ ብዬ አላውቅም። የወታደር ቤት የሕግና የስርዓት ቤት ነው። አንዲት ነገር ካለበላይ ፍቃድ ማድረግ አይታሰብም። ወታደር ሲጠሩት ወዴት ብሎ አይጠይቅም። ለሀገር የሆነ ጥሪ ሁሉ ያለምንም ጥያቄ የመቀበል ግዴታ ስላለበት ሁሉንም እናስተናግዳለን። እንደውም አንዴ ስለማልረሳው የልጅነት ገጠመኜ ላጫውታችሁ። 19 ሰዎችን ያሳፈረውና ንብረትነቱ የኢትዮጵያ አየር መንገድ የሆነው DC-3 አውሮፕላን በበረራ ላይ እንዳለ በቀድሞ አጠራር በየረርና ከረዩ አውራጃ ዳለቻ በሚባል ስፍራ ላይ ተከሰከሰ። አውሮፕላኑ ወድቋል የተባለበት ስፍራ ለነፍስ አድን ስራ የሚመች ባለመሆኑ አየር ወለዶችን በዚህ ስፍራ ላይ በፓራሹት ማውረድ ግድ ሆነ። አየር ወለዶቹ በዚህ የነፍስ አድን ስራ ላይ በመሰማራት የብዙዎችን ተሳፋሪዎች ሕይወት ለማዳን ቻሉ። ያኔ መቶ አለቃ ነበርኩና ወደ ስፍራው ለሕይወት አድን ስራው ከተላኩት ወታደሮች አንዱ ነበርኩ። በእውነት አደጋው አሰቃቂ ነበር፣ ግን የቻልነውን አድርገናል። ከዚያ በኋላ በወታደር ቤት በነበረኝ ቆይታ የሚሰጡ አዳዲስ ስልጠናዎችም ሆነ ወታደራዊ ትምህርት ላይ ሰንፌ አላውቅም። በስዊድን መኮንኖች ስልጠናን ካገኙ የሶስተኛው ዙር የክብር ዘበኛ ምሩቃን መካከል አንዱ ነበርኩ። በ1946 ዓ.ም ወደ ኮሪያ ካቀናው የኢትዮጵያ ጦር ጋር በመዝመት ወታደራዊ ግዴታዬን ተወጥቻለሁ። ከዚያ በኋላም ቢሆን በ1955 በደጋ ሀቡር፣ በ1957 በባሌ የጦር ግዳጃችንን ተወጥተናል። ስለ ጦርነት አንድ ነገር ልንገራችሁ። ወታደር በመሆኔ የጦርነትን አስከፊ ገጽታ ጠንቅቄ ያውቀዋለሁ። እርግጥ በዓለም እስካለን ድረስ ጦርነት የማያቋርጥ ታሪካችን ሊሆን ይችላል። ሰው ራሱ ተንቀሳቃሽ ደማሚት ነው። እርግጥ ሰላምን እንመኛለን። ሰላምን ስናገኝ ደግሞ ትንሽ እንቀብጣለን። በሶሻሊዝም፣ በዲሞክራሲና በሌሎች ሰው ሰራሽ ርዕዮተ ዓለማት ተተግነን ራሳችንን እናባብላለን። አንዳንዴም ራሳችንን እናታልላለን። የ66ቱ አብዮት በእኩልነት ያለምንም ደም ብሎ ጀመረ። አድሃሪና ተራማጅ አሰኝቶ በደም ተጠመቀ። ጦርነት አውዳሚ ነው። ድሉ ሐዘን የተላበሰ፣ ጥፋቱ ለሁሉም ነው። የሚገርመው የጦርነት ጠባሳው እንዳይሽር ሲዳፈን እንጂ ሲረሳ አይታይም። ይሆናል ያልነው እንደጠበቅነው አልሆነም። ወታደርነት የእልቂት እሳት እየነደደ ሰው ለመኖር የሚያሳየው ጉጉትና ጥረት እንዲለመልም የሚያደርግ ነው። ሁሉም ሰው ተረጋግቶ ሕይወቱን የሚመራው፣ የዕለት ተዕለት ስራውን የሚሰራው ወታደር በሚከፍለው መስዋዕትነት መሆኑን ብዙዎች ረስተውታል። ወታደር ለአንድ ሀገር ሉዓላዊነት ትልቅ ድርሻ እንዳለው አትርሱ። ኢትዮጵያ ለዘመናት በማያባራ የጦርነት እሳት ውስጥ ቆይታለች። የማይካድ ሐቅ ነው። ተሸናፊ ጠፍቶ ድፍን ትውልድና ሀገር ሲበደል ይህ ጦርነት መቋጨት እንዳለበት፣ የሰዎች የሰቀቀን ሕይወትም መረጋጋት እንዳለበት ብዙዎቻችን ብናስብም ወደ ተግባር ለማምጣት ግን ሁሉም ይሸሻል። አንዳንዶቻችን መስዋዕት ሆነንም ቢሆን የደርግን ስርዓት ለመገርሰስ መስማማት ነበረብንና ውሳኔ ላይ ደረስን። እኔ በግሌ ይህን ውሳኔ ስወስን ቤተሰቦቼንም አደጋ ላይ ጥዬ ነበር። አርጅቼ ትልልቅ ቦታ ደርሰው ላያቸው የሚጓጓላቸው ልጆች ነበሩኝ። ግን ላመንኩበት ዓላማዬ ሕይወቴንም ቢሆን ለመገበር ቆራጥ በመሆን ወደ ተግባር ገባው። ከጦር አመራሮች ላይ ከነበሩት አንዱ እኔ በመሆኔ የማነሳቸው ሐሳቦች ተቀባይነት ሳያገኙ ሲቀሩ በሐሳብ ከሚስማሙኝ ጋር አንድ ግንባር ፈጥረን ቀጣይ የኢትዮጵያን ዕጣ ፋንታ ለመለወጥ በጠቅላላው 38 የምንደርስ ከፍተኛ የጦር ባለስልጣናት ወደ ተግባር ገባን። አስመራ ላይ አንድ አይነት እቅድ ያለን ሰዎች ተስማምተን መፈንቅለ መንግስቱን ለማድረግ ሞከርን። ሙከራችን ከሸፈ። በቃ ሕይወታችን አደጋ ውስጥ እንደገባ አወቅን። የአስመራው እንቅስቃሴ ሲከሽፍ የደርግ የመጨረሻ እርምጃ ምን እንደሆነ ጠንቅቀን እናውቃለን። ምንም ቢሆን ግን ግድ አይሰጠኝም። ምክንያቱም ላመንኩበት ዓላማና ለሀገሬ ሰላም መስፈን ግዴታዬን ያልኩትን ተግባር ፈጽሜያለሁና። ጄኔራል ደምሴ ቡልቶ ነበርኩ።